አሰልጣኝ ዘላለም፣ ያው ተከታታይ ሶስተኛ ሽንፈት ነው። ጨዋታው እንዴት ነበር?
ጨዋታው በመጀመሪያው 45፣ በተለይ በመጀመሪያዎቹ 15 20 ደቂቃ ተቀደምን። የመስመር ኳስ ላይ እሱን መቆጣጠር ላይ ትንሽ ደካማ ነበርን። እሱን ተቀደምን። ከዛም ይባስ ብሎ እንደገና በቀይ ተጫዋች አጣን፣ ጎደልን ማለት ነው። ከረፍት በኋላ ግን ያን በደንብ tactically በደንብ አስተካክለናል። መገለጫውም ግቦች በፊት አንድ ሁለት እኩል ሆነናል።
2-0።
ሁለት እኩል ሆነን ጥሩ ነበረ እየተንቀሳቀስን ያለነው። እንደገና ደግሞ በጣም በጥሩ ሁኔታ እንግዲህ ሰው ጎሎብህ በጣም ነው የምትሮጠው። ያን እያደረግን እያለ አሁንም ቀላል ኳስ ነው የገባብን። ምናልባት ከኋላም የነበረ የግብ ጠባቂያችንም ድክመት ታክሎበት፣ ስህተት ታክሎበት ተመርተናል። ከዛ እንግዲህ 2-0 የተመራ ቡድን፣ በቀይ የወጣበት ቡድን እንደገና ሁለት አግብቶ አቻ ሆኖ እንደገና ሌላ ህልም እያለመ ሲገባብህ ሞራል ላይ የሚፈጥረው ተጽዕኖ አለ። ግን በጣም ልጆቹ ግን እጅግ በጣም ትግል አድርገዋል። በጣም ሊመሰገኑ ይገባል በዛሬው እንቅስቃሴያቸው።
እንዳልከው 2-0 ተመርታችሁ፣ እንዳልከው በቁጥር አንሳችሁ ሁለት አቻ ሆናችሁ ነበር። ተጨማሪ ጎሎች የምታስቆጥሩ ይመስል ነበር እንቅስቃሴያችሁ። ምን ነበር ከዛ በኋላ ግን ማስቀጠል ያልተቻለው?
ያልተቻለው ገባብና እኛ ያልተጠበቀው ኳስ ገባብን እንጂ እንደ እንቅስቃሴው አንተም እንዳልከው ተጨማሪ እኛ የምናስቆጥር ነው የሚመስለው። በጣም ልጆቻችን energetic ነበሩ። በጣም ጥረት አድርገዋል። ችግሩ ያልታሰበ ድንገተኛ ኳስ ሲገባብህ ቅድም ባልኩት መንገድ ይገለጻል።
እንደዚህ ተከታታይ ቀይ ካርዶች በየጨዋታዎቹ፣ አሁን ለምሳሌ ጊት ባለፈው፣ አሁን ደግሞ ዛሬ ብርሃኑ፣ እነዚህ በቡድን እንቅስቃሴ ላይ ተጽዕኖ አላደረጉብህ ቀይ ካርዶቹ?
በደንብ ተጽዕኖ ያደርጋሉ። በእርግጥ ቀይ ካርድ የተመዘዘባቸው ምክንያቶች የተለያዩ ቢሆኑም ጊት በሁለት ቢጫ ነው፣ የግብ የማግባት እድልን አጨናግፎ ነው። ብርሃኑ ተማቶ ነው የወጣው። የቀይ ካርድ የመመዘዝ ሂደቱ የተለያየ ቢሆንም ተጽዕኖ በደንብ ይፈጥራል እንጂ።
ተከታታይ ጨዋታዎች ሽንፈት እየመጡ ነው። በተጫዋቾቹ ላይ በአንተ ላይ ጫና ይኖር?
እንግዲህ ዳን፣ ይሄ የእግር ኳስ ባህሪ ነው። የእግር ኳስ ባህሪ ነው። ከሰማይ በታች ምንም አዲስ ነገር የለም። ለማሸነፍ እንደገና መነሳት ነው፣ መስራት ነው። እንግዲህ የተሸነፍክ ጫና አይኖረውም ማለት አይቻልም። ግን መስራት ነው። ምናልባት እድሉ ካለ መስራት ነው።
አመሰግናለሁ።
እሺ።
አሰልጣኝ ግርማ፣ በሊጉ እንዳንተ አሁን ደስተኛ ያለ አይመስልም። ተከታታይ አምስት ጨዋታ ድል፣ እንዴት ነበር ጨዋታ?
ጨዋታው በጣም አሪፍ ነው። ምናልባት ሜዳ ላይ ያየሁት ነገር በጣም በተረጋጋ መልኩ ያው ከተጋጣሚያችን አንጻር ተረጋግተን ለመጫወት በደንብ ፕላን አድርገን የመጣ ነው። ፊት ከነበረን የማጥቃት መሀል ላይ ብልጫ የመውሰድ አቅማችንን የተሻለ ለማድረግ ነው አስበን በይበልጥ መሀል ላይ ያለውን ክፍል ብልጫ ለመውሰድ ነበር የነበረው። First half ላይ ከጠበቅነው በላይ ነው። ተጋጣሚያችን ምቹ ሁኔታ ፈጥሮልናል ብዬ አስባለሁ። ለምን እኛ መሀል ላይ ብልጫ ከወሰድን ምናልባት ወደፊት ያለው የማጥቃት አቅማቸውን መቀነስ እንችላለን። ሁለተኛ ደግሞ ተከላካዮቻቸውን በደንብ የማግኘት እድል በጣም የተሻለ ነው ብለን ስላሰበና ፕላን አድርገን ስለመጣን ያን ለማሳካት ነበር። ያው ግን ከጠበቅነው እኛ ከሰራነው በላይ ምቹ ሁኔታ አግኝተናል። የመጀመሪያው 45 የተሻለ የጎል አጋጣሚዎችን ፈጥረናል፣ ጎሎችን አግብተናል። በጣም በጣም ጥሩ ነው ብዬ ነው የማስበው። Second half ላይ ምናልባት የእነሱ ተጫዋች መቀነስ የእኛን ትኩረት አሳጥቶናል። አንድ ተጫዋች ከሜዳ መውጣቱ የእኛ ትኩረት በጣም ትኩረት አጥተን ነበር። በጣም ተረጋግቶ መጀመሪያ የነበረውን ነገር የማስቀጠል አቅማችን በተወሰነ መልኩ ተረብሾ ነበር። በዛም ክፍተቶች ያው ሁለት ተደጋጋሚ ኳሶች ገብተውብን በአቻ ነው። ከዛ በኋላ ነው የነቃነው። ያው እዛ ጋር ትልቅ ስህተት ነበር። ያው ተጫዋች ስለወጣ ብለው የመዘናጋት መጀመሪያ የነበረን game እንቅስቃሴን የማስቀጠል በተወሰነ መልኩ ክፍተት ነበር። ሌላው ተጨማሪም ያው በ2 ቀን gap ነው የተጫወትነው። ያ ትልቅ ከአቅም ጋር የተያዘ በተወሰነ መልኩ ድካሞች አይተናል። ያ አልፈርድባቸውም። ለምን በ2 ቀን ልዩነት በዚህ ሜዳ ላይ ተደጋጋሚ ጨዋታ ስትጫወት በጣም አስቸጋሪና ከባድ ነው። እኔ የጠበቅኳቸው እንደውም ከዚህም በላይ በጣም ይቸገራሉ ብዬ ነበር።
ግን ያን ያህል የጎላ ችግር ያየሁበት ነገር የለም እና እንደ አጠቃላይ እጅግ በጣም ደስ ብሎኛል ከምለው በላይ ማለት ነው። ለምን ልጆቹ የሚከፍሉት ዋጋ፣ የሚያሳዩት ነገር፣ ምናልባት እኔ አሁን ትንሽ ቅር ያለኝ ደጋፊዎቻችን በሙሉ እዚህ ድሬዳዋ ያሉ ብዙ ደጋፊዎች አሉን። እነዛ ደጋፊዎችን በደንብ አዝናንተናል ብዬ አስባለሁ። ነገር ግን ዋናው ደጋፊ አለ፣ በጣም ብዙ ደጋፊ አለ። ያ ሁሉ ደጋፊ ባለበት ቦታ ላይ ብንጫወትና ይሄንን ያለውን እንቅስቃሴ ደጋፊዎቻችን ቢያዩና ቢደሰቱ ደስ ይለኝ ነበር። ትንሽ ቅር ያለኝ ይሄ ነው። ቢያዩልን በጣም ደስ ይለኝ ነበር። አልሆነም። ግን ይሄን ነገር ለማስቀጠል ደግሞ እኛ የተሻለ ነገር እየሰራን እንግዲህ የጀመርነውን ስራ እናስቀጥላለን ብዬ አስባለሁ።
አጀማመራችሁ ጥሩ አልነበረም። አሁን ከጨዋታ ጨዋታ እያደገ ቡድንህ አሁን ሁለተኛ ደረጃ ላይ ተቀምጣችኋል። ምን ታስባላችሁ?
አሁን ምንም የምናስበው ነገር የለም። ቀጣይ ያሉትን game ኦች በጥንቃቄ በጣም ትኩረት እየሰጠን እየሰራን የተሻለ ነገር ይዘን እየቀረብን ማስቀጠል ነው። የያዝነውን ነገር ማስቀጠል ነው። ተከታታይ አምስት game ኦችን ማሸነፍ ለእኛ በሊጉ ደረጃ የመጀመሪያ record ነው። ይሄ በፕሪሚየር ሊጉ የእኛ team አምስት ጨዋታ ተከታታይ አላሸነፍም። ይሄ የመጀመሪያ ሪከርዳችን ነው። ይሄ ደስ ይላል በጣም በአጠቃላይ ባለው ለ team ኡ ስነ ልቦናም፣ አጠቃላይ ለደጋፊዎቻችንም፣ አጠቃላይ ባለው ነገር ላይ ምቹ ሁኔታ ይፈጥርልናል ብዬም ስለማስብ ይሄ ምናልባት የምናስበው ቀጣይ የምናስበው ለቀጣዩ game ነው። ቀጣዩን 12ኛውን ሳምንት game እንጂ የምናስበው ሌላ የምናስበው ነገር የለም። ያን ለማስቀጠል ያው ምቹ ሁኔታዎች እየፈጠርን የተሻለ ነገር ይዘን እንቀርባለን።
ሙሉ ተጫዋቾች ጥሩ ጊዜ እያሳለፉ ነው። ግን ስለ አንድ ተጫዋች ላነሳ፣ ስለ ተመስገን ብርሃኑ ያለበት ሁኔታ እንዴት ትገልጸዋለህ?
ተመስገን አሁን አጀማመር ላይ ትንሽ በተወሰነ መልኩ ተቸግሮ ነበረ። ቶሎ ወደ game ኡ የመምጣት match fitness ኡም ብዙም ጥሩ አልነበረም እና ተቸግሮ ነበር ጅምር ላይ። ያው እሱን ማጣትም ብዙ ነገር ያው ብዙ እንዳጣንም ቆጥራለሁ። ያው ተጫዋቾች አማራጮች ስታገኝ የተሻለ ነገር ትሰራለህና አሁን ግን በሚገባው ደረጃ መጥቷል። ከዚህም በላይ የተሻለ ነገር መስራት እንደሚችል እምነቱ አለኝ። በተወሰነ መልኩ ችግር ላይ ጅምር ላይ በተወሰነ መልኩ ትንሽ ችግሮች ነበሩ፣ ማለት fit አልነበረም፣ ለ game ኦቹ ዝግጁ አልነበረም። አሁን ያለው ነገር ግን maximum የሚባል ደረጃ ደርሷል። የተሻለ ነገር የሚሰራል ቀጣይም ብዬ አስባለሁ።
ባለፈው ከጨዋታ መልስ ስታወራ የነበረ ከአመራር ጋር ተያይዞ ትንሽ ያልተመቿችሁ ነገሮች እንዳሉ ገልጸሃል። አሁን ያ ጉዳይ በምን ሁኔታ ላይ ይገኛል?
ያው እኔ ስለ ክለቡ ያው የህዝብ ነው። ህዝብ ደግሞ ያው ኃላፊነት ሰጥቶኛል። ኃላፊነት ከሰጠኝ ደግሞ ይጠይቀኛል። ነገር በጣም ነው የሚጠይቀኝ። እኔ ክለቤ ነው ያሳደገኝ፣ እዚህ ደረጃ ያደረሰኝ ክለቤ ነው። ከማሰልጠንም በላይ ኃላፊነት አለብኝ። አሰልጣኝ ብቻም ሳይሆን ከዛም በላይ ኃላፊነት አለብኝ። ምናልባት ችግሮች ያው ባለፈው ያልኳቸው ችግሮች ክለቡ ላይ አሉ። ነገር ግን የክለቡ የበላይ ጠባቂ ከበላይ ያሉት የክለቡ ፕሬዝዳንት ይህን ጉዳይ ይሰማሉ ብዬ አስባለሁ። በአሁኑ ሰዓት ምናልባት ከስራ ጋር ተያይዞ በተለያየ በስብሰባም በተለያየ ምክንያት የስራ ጫና እንዳለባቸው አውቃለሁ። መረጃው ላይኖራቸው ይችላል። ስለዚህ ይህን መረጃ ደግሞ ካገኙ በእርግጠኛነት በአንድ ሳምንት ውስጥ ክለቡ ላይ ያሉትን አጠቃላይ ችግሮች ያስተካክላሉ የሚል እምነት አለኝ። ምናልባት እዛ ጋ gap ኦች ሊኖሩ ይችላሉ፣ መረጃዎች ላይሰሙ ይችላል። ከስራም አንፃር ያው ብዙ ውጥረት እንዳለባቸው እናውቃለን። ነገር ግን ያንን አስተካክለው ያንን አሁን በአሁኑ ሂደት ያው indirect ም ሊሰሙት ይችላል ያለውን ችግር በእርግጠኛነት ከሰሙት እርግጠኛ ሆኜ የምናገረው በአንድ ሳምንት ውስጥ ይሄን የማስተካከል አቅሙ አለ ብዬ አስባለሁ እና እኔም ይሄን ተስፋ አደርጋለሁ። መቼም ይሄ team በእንደዚህ አይነት መልኩ እየሄደ ለክለቡ በዚህን ሰዓት ድጋፍ ማድረግ አንድም ደጋፊ አንድም ሰው ይኖራል ብዬ አላስብም እና ቀጣይ የተሻለ ነገር እንሰራለን። እኛም እኔም እጠብቃለሁ፣ እነሱም ይሄን ችግር ለመፍታት እርግጠኛ ነኝ ያው ይሰማሉ ብዬ አስባለሁ። የተሻለ ነገር በአንድ ሳምንት ውስጥ ምቹ ሁኔታ ይፈጠራል ብዬ ተስፋ አደርጋለሁ።
የመጨረሻ ጥያቄ ላድርግና በአሁኑ ሰዓት ተከታታይ ጨዋታ አምስት ጨዋታ በማሸነፍ ብዙ ቁጥሮችን ማየት ቢቻልም እስካሁን እንደዚህ ያደረገ የለም እና ምናልባት ይህንን ስኬትህን በማስታወሻነት ለማን ታበረክታለህ?
እሺ፣ ይሄን ስኬት ምናልባት እንግዲህ በጣም ሜዳ ላይ ዋጋ የሚከፍሉ ተጫዋቾቻችን አሉ፣ አሰልጣኞች አሉ። ይህን ምናልባት ይህን የዛሬ ውጤት ለእኔ እጅግ በጣም ትልቅ ውጤቴ ነው። ለምን ክለቡ በታሪክ በፕሪሚየር ሊጉ አምስት ተከታታይ ጨዋታዎች አላሸነፈም። እግዚአብሔር ይመስገን፣ ከምንም በላይ እግዚአብሔርን አመሰግናለሁ። እዚህ ቦታ ላይ ይሄን team እየመራው በዚህ ደረጃ መድረሴ፣ ይሄን ውጤት ማግኘቴ እጅግ በጣም ደስተኛ ነኝ። ተጫዋቾች እርግጠኛ ነኝ ይሄን ውጤት ምናልባት ስጥ ብለው ምናልባት የሚፈቅዱልኝም አሰልጣኞችም የሚፈቅዱልኝም እኔም እጅግ ደግሞ ብሰጥ በጣም ደስተኛ የሚያደርገኝ ሁሌ ከጎኔ ያለች ባለቤቴ ያለች ይሄን ውጤት እንደው ለእሷ ብሰጥ በእርግጠኛነት ያው ተጫዋቾቻችንን አሰልጣኞችም በጣም እንደሚደግፉኝ አምናለሁ። እኔም ያው ከልብ ሁሌም ከጎኔ ስለማትለየኝ ያው ጫናውም አጠቃላይ ያለውም ነገር ከኔ እኩል ያለበት ጫና ስላለባት ይሄ ዛሬ ቀን በጣም ልዩ ቀን ነው። ስለዚህ ይሄን ውጤት ለእሷ አበረክታለሁ።
እንኳን ደስ አለህ። አመሰግናለሁ።
አመሰግናለሁ።